የ mass ስፖርት በመላ ሀገሪቱ እየተስፋፋ የሚገኝበት ሰዓት ላይ እንገኛለን። ለዚህም ምቹ ሁኔታ ደግሞ ተጠቃሽ የሚሆነው የኮሪደር ልማቱ ነው። እኛም እንግዲህ በቡታጅራ ከተማ እየተሰሩ በሚገኙ የኮሪደር ልማቶች ወይንም ደግሞ ለምተው ወደ አገልግሎት በገቡ የኮሪደር ልማቶች ቅኝታችንን እያደረግን እንገኛለን። ከነዚህ መካከል የ mass ስፖርት ወይንም የማለዳ የስፖርት እንቅስቃሴ በሚደረግበት የዘቢደር የጤና ቡድንን እየቃኘን እንገኛለን። ከዚህ በፊት የነበረው የቡታጅራ ከተማ ለስፖርታዊ እንቅስቃሴዎች ምን ትመስላለች፣ አሁን ላይ ለማለዳ የኮሪደር ልማቱ ምን አይነት ምቹ ሁኔታዎችን ፈጠሩላችሁ ስንል ወጣቶቹን ጠይቀናቸዋል።
ከዚህ በፊት እዚሁ ነበር የምንሰራው። ረዥም ሰዓታችን ነው። እስከ 3 አመት ሰርተናል። ይሄ ኮሪደር ከመሰራቱ በፊት። አሁን እንደምታየው የመንገዱ ስፋት በጣም ከመጀመሪያው የተለየ ነው። እንደምታየው ደግሞ እይታውም ደስ ይላል። ከመጀመሪያው የተለየ የስፖርት እንቅስቃሴ እንድናደርግ አድርጎናል። ከእይታም አንጻር ከስፋትም አንጻር በጣም ብዙ ልዩነት አለው። እንደዚህ አረንጓዴ ተክሎች በበዙ ቁጥር ወደ ውስጥ የምናስገባው አየር ከመጀመሪያው የተለየ ጽዱ ይሆናል። ለጤናችንም ከፍተኛ ጥቅም አለው።
ኮሪደሩ በጣም አሪፍ ነው። ለሀገር ልማት ነው፣ ለሀገር ደስታ ነው፣ ለስራ ምቹ ነው። ስፖርታችን ደግሞ በጣም እንትን ብለን እንድንይዘው አድርጎናል።
በጣም ስፖርቱን በጣም እንዲደምቅ የሚያደርጉት ነገር አሁን የምታዩት ኮሪደር በጣም ምቹ ነው ለሁሉም ነገር፣ ለእግረኛ ምቹ ነው፣ ለባጃጆችም ምቹ ስለሆነ በጣም አመቺ ነገር ስለሆነ ይበልጥ ስፖርቱን mass ስፖርቱን እንድናጠናክር የሚያደርግ ነገር ስለሆነ በዛ ነው ለመስራት እዚህ የመጣሁት።
አብዛኛው ወጣቶች አሁን ከአልባሌ ቦታ እንዳይውሉ አድርጓል። የበለጠ ከመጀመሪያው የበለጠ ተነሳሽነት እንዲኖራቸው አድርጓል። እይታው በራሱ እንድንሰራ ያደርገናል ማለት ነው። ስለዚህ እንደውም አሁን ኮሪደሩ ከተሰራ በኋላ እንደምታየው ብዙ ወጣቶች መጥተዋል። ቁጥራችንም ተበራክቷል።
ኮሪደር ልማት የትራንስፖርት accident ምናምን እጅግ በጣም ቀንሷል። Plus ደግሞ ሰው ራሱ እንደፈለገ አምሽቶ መግባት ይችላል። Walk ያደርጋል። በተሰራው ልማት ላይ እንደፈለገ እንቅስቃሴ ያደርጋል። በተገነቡት አስፋልቶች ባሉት ልማት ላይ ሰው ሁሉ participate እያደረገ ነው ያለው። ወጣቱም ደግሞ ደስተኛ የሚያደርገው ነገር ምንድን ነው? ሌላ አካባቢ ሌላ ከተማ ሄዶ አይቶ እኔ ከተማ እንደዚያ ነገር ቢፈጠር ብሎ ያስብ ነበር። አሁን ያ ነገር ከተፈጠረለት በኋላ ደስተኛ ሆኖ ያለው ልማት ጠብቆ እንደሚኖር ነው እምነት ያለኝ ማለት ነው።
ከተመሰረተ ከ3 ዓመት በላይ ሆኖታል። ብዙ ወጣቶችን አፍርተናል። ብዙ የጤና ጥቅሞችን አስገኝቶልናል። የተለያየ ተላላፊ ያልሆኑ በሽታዎች ያለባቸውን ሰዎች ትሪት ማድረግ ችለናል።
ስኳር patient ኦች አሉ፣ ደም ግፊት patient ኦች አሉ። ለዛ በጣም ጥሩ ነው። ስፖርት እንቅስቃሴ ግድ ነው፣ ያስፈልጋል እና ለጤና በጣም አሪፍ ሆኖልናል። ቤቱ የሚተኛ ሰው የለም፣ እየሰራ ነው። ለጤና በጣም ጥሩ ነው። እኔ ደስ ብሎኛል። አሁን ስፖርትም ደስ ይላል፣ ሰውም በጣም ደስ ይላል። ያበረታታሃል፣ እንድትሰራ ያረግሃል፣ እንድትወጣ ያረግሃል። ያ ራሱ በጣም አሪፍ ነው።
አሁን እንደምታዩት እግረኛም ምንም ከዚህ ጋር ግንኙነት የለውም። እግረኛም በራሱ በኩል ይሄዳል፣ ባጃጅም ይሄዳል። ለሁሉም ነገር በጣም አሁን ከበፊቱ እጅግ በጣም የተሻሻለ ብዙ ለውጥ ያለ ነገር ስለሆነ ኮሪደሩ በጣም ይሄን ነገር በጣም አጉልቶ ነው ያሳየው። ለስፖርትም ደግሞ በጣም አመቺ ነገሮችን የፈጠረበት ሁኔታ ስላለ ከበፊቱ ጋር ብዙ ማነጻጸር በጣም ስለሚከብድ በፊት ያለው ነገር ብዙም የማይመቹ ነገሮች አሉ። አሁን እንደሚታዩት በጣም አምሮ በጣም ተውቦ በዚህ ልክ እየሰራን ስላለ በጣም ኮሪደሩ የሚበረታታና ጥሩ ነገር ነው ብዬ ነው የማስበው።
አሁን ባለበት የውስጥ ለውስጥ ኮሪደር ልማት የተሰራባቸው አካባቢዎች ላይ ሰዎች መንቀሳቀስ ጀምረዋል። ጤናቸውን ለመጠበቅ ከዚህ ቀደም ተጨናንቀው ይሰሩ የነበሩት ያሉት ሜዳዎች ላይ ብቻ ነበር። አሁን ኮሪደር ልማት ላይ ባሉት ሰፋፊ ቦታዎች ላይ ጭምር በዛው ልክ ስፖርታዊ እንቅስቃሴዎች የተጀመሩበት ሁኔታ አለ። ስለዚህ በማህበራዊም ረገድ economically ም ስናየው እንደ ከተማ እነዚህ መኖሪያ ቤቶች ወደ ድርጅት፣ ወደ ሱቅ፣ ወደ ንግድ ነው የተለወጡት። ቀጣይ አመታቶች አካባቢ ላይ already economically እነሱም ጭምር ገቢ የሚያስገቡበት ሁኔታ አለ።
ኮሪደር ልማት initiative እንደወረደ በእኛ ከተማ ደረጃም እንደ ክልል የ25 ኪሎ ሜትር የውስጥ ለውስጥ የኮሪደር ልማት initiative በመውሰድ ያንንም በሁለት phase ለመስራት እንደ ከተማ አስተዳደሩ በእቅድ ደረጃ አቅዶ ያለበት ሁኔታ አለ። ከዚህ አንጻር የመጀመሪያው phase የ17.5 ኪሎ ሜትር ነው። ሙሉ የኮሪደር መሰረታዊያን የሚባሉትን እንዳለ በማሟላት አሁን ባለበት ፊታችን በ3 ሳምንት 2 ሳምንታቶች ውስጥ ለምርቃት ዝግጁ የሆነበት ሁኔታ አለ። ከዛም በመቀጠል ቀሪው ፕሮጀክቶች አሁን ባለበት ከተቋራጮች ጋራ ውል ለመግባትና አጠቃላይ የ bid document ዝግጅት በመዘጋጀት ላይ ነው ያለው።